በቃ ይሄ ጉዳይ የሁላችንም ጉዳይ ነው። ያንተም፣ የአብርሽም፣ የሩታም፣ የነ መቅደስ የሁላችንም ነው። ስለዚህ ምንም የሚያስፈራ ነገር የለም። ቦርሳን ይዘህ ከመደበቅ ወደ ከኛ ጋር ትልቅ ፋይል አለ አይደል?
ሳሮንን ብቻ አይደለም የሚከታተሉት እነዚህ ሰዎች እኛም ጋር እየመጡ ነው። እንግዲህ የመቅደስን ነገር ሰምተሃል አይደል? ከጀርባ ሰው አለ ገንዘብ ልክፈልሽ እያለኝ በልጄ መቶብኝ እያለኝ ሰምተሃል። ያ ነገር አንተ ጋር ብቻ አይደለም፣ ይሄ ነገር ይመጣል።
አንተ ለምን መደበቅ አስፈለገ? ለምንስ ለእኛ ለመንገር አስፈለገ?
በመጀመሪያ ደረጃ ከሀገር መውጣት ራሱ ልክ ነው። ከዛ ደግሞ እሱ ስህተት ሆኖ እያለ ደግሞ እዚህ መተህ ደግሞ መደበቅ ከእኛ ነው የምትደበቀው? እኛ ነን እንዴ ጥፋተኞች?
እንዴ አንተ ምንም ባላረከው ነገር ለምንድን ነው እንደዚህ ሌላ ሌላ ነገር ውስጥ ሌላ ቦታ ውስጥ ምናምን እስከምደበቅ የምትገባው? አንተ እኮ እውነት ያለ ሰው ነህ አይደል? እኛ ሳትንገረን ችግር የለም። እኛ እኮ ዝም የምንለው እስኪ ቆይ ምናምን ብለን ነው። ጭራሽ እና እስኪ እንትን እስኪል ድረስ ትልቅ ችግር እስኪፈጠር ድረስ አንተ ዝም ማለት ተገቢ ነው?
ወይ በየቀኑ በዚህ የደቂቃ በአብርሽ በሩታ ጉዳይ ብዙ ነገሮችን እያሳለፋችሁ ነው ያላችሁ።
ሲጀመር ተመሳሳይ ከአብርሽና ያንተ እንትን ተመሳሳይ ነው። በቃ ይሄ የሚፈጠረው ነገር አብርሽ ጋር የሚፈጠረውና እነ ሩታ የሚፈጠርባቸው ነገር እና አንተ ጋር የሚፈጠረው ነገር ተመሳሳይ ነው። ገብቷል። ስለዚህ ከጀርባ ትልቅ ሰው እንዳለ እናውቃለን። ይህንን ነገር የሚያስበጠበጥ ነገር እንዳለ እናውቃለን። ከጓደኞቹ ጋር ሆነ ነገሩን ማስተካከል ይቀላል ወይስ ብቻህን እየተደባበቅ ሌላ ነገር ውስጥ ራስን እየጎዳዳ እንትን ማለት?
እኔ ሁላችንም እዚህ ነገር ውስጥ ገብተን የለም እንደሆነ ታውቃለህ። ሁላችንም እዚህ ነገር ውስጥ ገብተን የሆነ እፎይታ ማጣት የለብንም። ገብቶሃል? እኔ አሁን ለምሳሌ ነገሩን በሙሉ አጣርቼ ይሄ ነው ሰውየው ብዬ አጋልጬ ለአንተም ለአብርሽም ለሩታም ይሄ ነው ይሄን ነገር እያደረገ ያለው ሰውዬ ብዬ ማሳየትና ይሄ ነገር ግልጽ ማድረግ እፈልጋለሁ። ገብቶሃል? ያን ነገር ደግሞ ምንም ተጨባጭ አሁን ያሉኝ የተወሰኑ መረጃዎች ናቸው። እነዛ መረጃዎች ሙሉ ለሙሉ መረጃ አግኝቼ ይሄ ነው ሰውየው፣ በቃ ይሄ ነው የሚያበጣብጠው አካል ወይ ደግሞ እንትን የሚለው አካል ብዬ በፊት እንዴት ነበር የምንባለው? ፍቅራችሁ ሲያስቀና እንትናችሁ ሲያስቀና ነበር የምንባለው። ያንን ነገር ደግሞ የሆነ አካል እንዲበጠበጥ የተወሰነ ገንዘብ እየሰጠ even ለእኔ እንኳን ገንዘብ ሰተንህ ይሄን ነገር እንደዚህ እንደዚህ እንድታደርግ እንፈልጋለን ብለው የሚሉኝ ሰዎች ናቸው። ገብተዋል።
አላውቀውም ይከብደኛል እንደ ፈራሁት ሆነ እንዴ አላምንሽ።
ቤተሰቦች እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም አለሁላችሁ። እኔ እግዚአብሔር የተመሰገነ ይሁን ሁሉ ሰላም። ያው ብዙዎቻችሁ አንዳንድ ነገሮችን እያላችሁኝ ያለበት ሁኔታ አለ። በተለይ እዚህ ከመጣሁ በኋላ አዲስ አበባ ለምን እነ እንትና አላገኘም፣ ለምን እነ እንትና ለምን አላወራም ምናምን እያላችሁኝ የደወላችሁልኝ ያላችሁ ሰዎች አላችሁና ያው እኔ ሁሉንም ማግኘት እፈልጋለሁ፣ ግን ያው በዛ ልክ ደግሞ እዚህ እዛ ስንቀለቀል የማይሆን ነገር እንዳይፈጠር ብዬ በማሰብ ነው እስካሁን ድረስ እዚህ ቁጥብ ብዬ አንድ ቦታ ያለሁት ማለት ነው። እና ቤተሰቦች አሁን ያው ብዙ ብዙ ነገሮችን ለማለት አይደለም፣ በቃ ካለው ነገር ነባራዊ አንጻር ካለውበት ነገር አንጻር ወደ ቡታጅራ አትመለስም ብላ ሳምሪ በጣም ስትናገረኝ ነበረና እኔ አሁን በዚህ ሰዓት ወደ ቡታጅራ ከአዲስ አበባ የምመለስበት አይነት ምንም ምክንያት የለኝም። ምክንያቱም እዛ ከመጣሁ በኋላ የሚያጋጥመኝ ነገር ያው ጭቅጭቅና ንትርክ፣ ከዛ በተጨማሪ ደግሞ ከአንድ ቦታ ወደ አንድ ቦታ መሯሯጥ፣ መደባበቅ፣ እንደዚህ ሽጉጥ መደቃቀን ምናምን ነገር ነው። እነዛ ነገሮችን ደግሞ እኔ አሁን አልፈልጋቸውም። የራሴን ሰላም መፈለግና እነዚህ እኔን እንትን የማይሉ ሰዎች እኔን እንደዚህ ለጉዳት ወይ ለሆነ ነገር የሚፈልጉ ሰዎችን ከነሱ ርቄ እነሱ ጋር ያለኝን ነገሮች ፋይሎች ምናምን ሰብስቤ እነሱን ተጠያቂ የማደርግበት ከዚህ በፊት ያው ብዙ ነገሮች ነግሬያቸዋለሁ። እኔ የተፈነከትኩበት ጓደኛዬ ሁሉም እንደዚህ ረብሻ ውስጥ የገባንበት እያንዳንዳችን ሰላማችን ያጣንባቸው ሰዎች አሉና እነዛን ሰዎች ለሕግ የማቅረብ ከዛ በተጨማሪ ደግሞ እነዚህ የሆነ የሚገባቸውን ቅጣት የሚያገኙበት ነገር ነው እና ከዛም በተጨማሪ እኔ ላይ የሚያስፈራሩ እንደዚህ እንደዚህ የሚሉ ሰዎች እንደዚህ ቢያንስ ራቅ ስልላቸው ከአካባቢያቸው እነሱም ለነገራቶች ማለት የሆነ አለ አይደለ ለነገራቶች ራሳቸውን እንትን የሚሉበት ነገር ስለሚፈጠር ለዛም የተወሰነ ጊዜ ራሴን ራቅ ማድረግ ፈልጌያለሁ። እኔ ቡታጅራ መሄድ ወይ ደብሮኝ ወይ ደግሞ እዛ እንትን ማለቱ ሳልፈልግ ቀርቼ አይደለም። ግን እዛ ሄጄ የሆነ አደጋ ቢደርስብኝ የሆነ ጉዳት ቢደርስብኝ ጓደኞቼም ላይ እኔም ላይ ጸጸት ነውና ያንን ጸጸትም ሆነ ጉዳት ማስተናገድ በዚህ ሰዓት የምችልበት አቅም ላይ አይደለም ያለሁትና ራሴን survive አድርጌ ከዛ ከሄድኩኝ በኋላ ወይ ደግሞ ነገሮች እነዚህ ፋይል ምናምን የምንላቸውን ጉዶችን ካገኘን በኋላ እነዛን ነገሮች አሰባስቤ ራሴን ከዚህ ነገር የማስመለጥ፣ እነዛ ደግሞ እኛ ላይ ጉዳት ሊያደርሱ እየሞከሩ ያሉ ሰዎች የሚያስፈራሩኝ ሁሉም ጋር እነዚህ ማስፈራሪያ የሚልኩን ሰዎች ደግሞ የሚገባቸውን ቅጣት እንዲሰጣቸው የማድረግ ስራ ነውና እየሰራው ያለሁት።
ያው ብዙ ጓደኞቼ ደውለውልኛል። ብዙ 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 እዚህ ያለሁበትን እንግልት ምናምን ተመልክተው ብዙ ሰዎች ለማናገር ለማውራት እየሞከሩ ያሉበት ሁኔታ አለ እና አሁን ያለሁት እንግዲህ ያው ሰፈሩን ብጠቅስላችሁ ደስ ይለኝ ነበር፣ ግን ሰፈሩን አልጠቅስላችሁ። ምክንያቱም እነዛ እኔንም ጉዳት ሊያደርሱብኝ የሚፈልጉኝ ሰዎች በእንደዚህ አይነት መልኩ ይሆናል አይደለ፣ ፍንጭ መስጠት ስለሌለብኝ ራሴን ደብቄ መኖር ስላለብኝ በዛ ልክ የምኖረውና ብሩክና አቤል ደውለውልኝ አውርተውኛል። ጠዋት አካባቢ ላይ ብዙ ነገሮችን ተነጋግረናል። ስላለው ነገር ብዙ እንዳስደበርኳቸው፣ ብዙ ነገሮችን እንትን እንዳልኳቸው፣ ባለመደወሌ እዚህ ከመጣሁ በኋላ ብዙ ነገሮች ብቻ እየተናገሩኝ ነበረና በዚህ ልክ እኔ እነሱን አስደብሬያቸው ያስቀይሜያቸው ከሆነ ደግሞ እዚህ መጥቼ ባለመደወሌ፣ እዚህ መጥቼ እንደዚህ አይነት እንግልት ውስጥ ገብቼ ለእነሱ ምንም አይነት ነገር information ባለመስጠቴ በጣም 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 ሲበዛ ሲበዛ ይቅርታ እያልኩኝ፣ ግን በጣም ሲበዛ ማለት ነው ይቅርታ እያልኩኝ አሁን ላገኛቸውና እነሱን ላወራቸው፣ ከዛ በተጨማሪ ደግሞ ስላለው ነገር የተወሰነ ነገር ላናግራቸው እፈልጋለሁና ምክንያቱም እኔ በዚህ ሰዓት ላይ የተወሰነ በቃ አለው ከጎንህ የሚል ሰው ያስፈልገኛልና ብቻዬን ነበር የነበርኩት። ባለፈው እንደነገርኳችሁ ማንም የለም አጠገቤ። አሁን ግን እነሱ ቢያንስ የሆነ አንዳንድ ነገሮችን support ያደርጉኛል ብዬ ስላሰብኩኝ እነሱ ጋር ደውዬላቸዋለሁ፣ አውርቻቸዋለሁ፣ ያለሁበትን ቦታ ነግሬያቸዋለሁ፣ እዚህ አካባቢ እዚህ አካባቢ ብያቸዋለሁ ቀድሜ። ምክንያቱም ደውዬ እዚሁ በእናንተ ፊት ባወራና የሆነ ምልክት ብሰጥ ለእኔም ጥሩ አይመጣም፣ ብቻ ጥሩ አይመጣምና ለዛ ደውዬላቸዋለሁ። ሲመጡ ደግሞ አንዳንድ ነገሮችን እኔ የምፈልጋቸውንም ነገሮች እነሱ ደግሞ የተቀየሙበትንም ነገር እያንዳንዱ ነገር detail በተወሰነ መልኩ ለመግለጽ ሞክራለሁ። እነሱም እስኪ ሀሳባቸውን አንዳንድ ነገር ይሉኛል ብዬ አስባለሁ። እና ያው ቤተሰቦች ደግሞ ምን መሰላችሁ፣ እኔ ብዙ ነገሮችን መናገር እፈልጋለሁ፣ ግን እነዛ ነገሮች ደግሞ መናገርም ወይ ደግሞ አሁን መግለጽም የማልፈልግበት አንደኛ ምክንያት ጓደኞቼ አቤልም ብሩክም በራሳቸው አንድ የሆነ ጉዳይ በጣም ተጠምደው ብዙ ነገሮችን እያደረጉ ያሉበት ሁኔታ ስላለ በጣም ጭንቀት ላይ ናቸው። በጣም ከምንም ጊዜ በላይ አሁን ሲያወሩኝ ራሱ ያስታውቃል፣ ከድምጻቸው ካወራራቸው ያሉበት ሁኔታ በጣም ያስታውቃል። እና በጣም ጭንቀት ላይ በጣም stress ላይ እንዳሉ በጣም ድምጻቸው ይናገራልና ለዛ ደግሞ እኔ ደግሞ እንደዚህ ይሄንን ነገር ደግሞ ነግሬያቸው ይሄን ነገር ደግሞ እነሱ ላይ ጨምሬባቸው እነሱን ደግሞ ማስጨነቅ እነሱን ደግሞ ሌላ እንደገና ጣጣ ውስጥ ማስገባት አልፈልግምና ይሆናል ጭንቀት ላይ ጭንቀት መደረብ ስላልፈለኩኝ ብቻ መጋፈጥ ብቻ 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 ያለ አይደለ ራሴ ነገሮችን መወጣት ስለምፈልግ ደግሞ challenge ኦችንም ደግሞ እንደዚህ አይነት ነገሮችን accept ማድረግ ስለምፈልግ ብቻዬን ነገሮችን ለመወጣት ነገሮችን ለማድረግ ነው እና የወሰንኩት። ለዛ ነው ቤተሰቦች ለእነሱም ያልነገርኳቸው። ምናልባትም ያው እያንዳንዱ ነገር ታውቃላችሁ እና እነሱም ያሉበትን ሁኔታ ያው በዛ በዛ ነው እኔ ልረዳቸው የሞከርኩበት። ምናልባት ደግሞ እነሱ በጣም ይሆናል አይደለ የጓደኝነት ስሜት ይዟቸው ወይ የሆነ ነገር ይዟቸው በጣም አሁን እኔ ከምነግራችሁ በላይ የሆነ አይደለ የሆነ ስሜት እንደሚኖራቸው ወይ ደግሞ የሆነ የሚናደዱበት ነገር እንደሚፈጠር እርግጠኛ ነኝ። ምክንያቱም ብዙ ጊዜ ስናገርም ብቸኛ ነኝ ብቻዬን ነኝ ምናምን ምናምን እያልኩኝ ስለነበረ ያ ነገር ትንሽ emotional አድርጓቸዋል ብዬ አስባለሁ። ምክንያቱም ይሄንን ቪዲዮ ወይ ደግሞ እኔ እየቀረጽኩኝ ያለሁትን ቪዲዮ እዛ ቡታጅራ ያሉ ቤተሰቦች፣ እዛ ቡታጅራ ያሉ ጓደኞቻችንም ብዙ ቤተሰቦቻችንም ያንን ቪዲዮ ያሉና እናንተ እያላችሁ ወይ ምናምን ነገር ሊሉ እንደሚችሉ እርግጠኛ ነኝ። ቤተሰቦቻችንም እየደወሉ እንደዚህ እንደሚሏቸው እርግጠኛ ነኝ። ግን እኔ ደግሞ ያንን ነገር ደግሞ የተናገርኩበት ምክንያት ደግሞ ለምንድን ነው እንደዚህ አይነት ሰዎች አጠገብ ያሉ ብዬ እነሱን ማጋለጥ እነሱን ደግሞ ወደ እንትን ማምጣት ስላልፈለግኩኝ ነውና ለዛ ነው ቤተሰቦች በቃ ያለው ነገር ይሄ ነው። አው ትረዱኛላችሁ፣ audience ኦችም ትረዱኛላችሁ ብዬ አስባለሁ። ያለው ነገር በጣም በቃ የሆነ ጭንቀት ላይ ጭንቀት መፍጠር ስላልፈለኩኝ ነው እንደዛ ያደረኩትና ለዛ ነው በቃ ምንም እላችሁ ነገር የለም። ቀድሜ ስለመጣሁ ነው። በነገራችን ላይ አለ አይደለ ከነገርኳቸው ሰዓት ቀድሜ ነው የመጣሁት እና ለዛ ነው የቆዩት። እነሱ አርፍደው ሳይሆን እኔ ቀድሜ በመምጣቴ ነው። አርፋጅ አይደለም።
እንደ ጸባይተኛ የመጀመሪያ ቅልስልስም አትበል።
ስቆ እያሳቀኝ ነው፣ አታስቀኝ። ተናድጄ ነው የመጣሁት።
እንደምን እያየ እንደሆነ አላውቅም። ወይ ደግሞ ቤተሰብ እንደሌለ ጓደኛ እንደሌለ ራስን እየቆጠርክ ነው። በሰሞኑ የሚፈጠሩ ችግር እኔም ብሩኬም አንዳንድ ሰዎችም ምናምን አይተን ዝም የምንለው የሆነ በደስታ ሰዓት ብቻ እኮ አይደለም አጠገብ ልንሆን የሚገባው አይደል? የሆነ ችግርም ሲፈጠርብህ ከአንተ እኩል ነው ችግሩ መጋፈጥ ያለብን። ከዛ በፊት ስንት ችግር አሳልፈናል።
እንደ ጓደኛ እኮ ብትቆጥረን መደወል ነበረብህ። እንዴት አትደውልም?
ሰው የለኝም ድረስ የሆነ እስከ መሸሽ የሆነ እንትን ሌላ ነገር ውስጥ እስከ መግባት ድረስ እዩ እንደዚህ ልክ ነህ። ያንተ ጭንቀት የኛ ጭንቀት አይደለም እንዴ? አንተን የሚጎዳህ ነገር እኛን አይጎዳን? ብዙ ነገር እኮ ከዚህ በፊት አሳልፈናል አይደል?
ብዙ ነገሮችን እኮ
ይሄ ነገር እኮ አንተ ላይ ብቻ አይደለም የተፈጠረው፣ ጓደኛችንም አብርሽ ላይም እኛም ላይ በቃ የተለያዩ ሰዎች ላይ ነው እየተፈጠረ ያለው። አንተ ለምን መደበቅ አስፈለገ? ለምንስ ለእኛ ለመንገር አስፈለገ?
በመጀመሪያ ደረጃ ከሀገር መውጣት ራሱ ልክ ነው። ከዛ ደግሞ እሱ ስህተት ሆኖ እያለ ደግሞ እዚህ መተህ ደግሞ መደበቅ ከእኛ ነው የምትደበቀው? እኛ ነን እንዴ ጥፋተኞች?
እንዴ አንተ ምንም ባላረከው ነገር ለምንድን ነው እንደዚህ ሌላ ሌላ ነገር ውስጥ ሌላ ቦታ ውስጥ ምናምን እስከምደበቅ የምትገባው? አንተ እኮ እውነት ያለ ሰው ነህ አይደል? እኛ ሳትንገረን ችግር የለም። እኛ እኮ ዝም የምንለው እስኪ ቆይ ምናምን ብለን ነው። ጭራሽ እና እስኪ እንትን እስኪል ድረስ ትልቅ ችግር እስኪፈጠር ድረስ አንተ ዝም ማለት ተገቢ ነው?
ብዙ ነገሮች ይፈጠራሉ። ብዙ ብዙ ችግር ሊኖር ይችላል። ብዙ የሚደበቅም ከጓደኛ የምትደብቀው ነገር ሊኖር ይችላል። ግን በዚህ ልክ ህይወትህን የሚያሳጣ ነገር እስኪፈጠር ድረስ ደብቀ ተደብቀ መሆን የለበትም። በመጀመሪያ ደረጃ የያዝከው ፋይል በቂ ነው አይደለ? ከምንም በላይ በቂ ነው። በቃ ለፖሊስ ሰጥተህ አንተ በሰላማዊ ኑሮ አኖርም እንዴ? እድሜ ልክ እየተሳቀቅክ አዲስ አበባ የምትሳቀቅ ቡታጀራ የምትሳቀቅ እንዴት ትኖራለህ? ራስህንም እኛንም ጓደኞችህንም ነፃ ነው እኮ የምታደርገው አይደል?
እኛም አንጨነቅልህ አናስብልህ ምናምን ነው የሚመስለው። የገባህበት ነገር በጣም ነው የሚያስጠላው። ትልልቅ ፋይል አለ። ትልልቁን ፋይሉ ለፖሊስ ሰጥተን ራስን ከዚህ ነገር ማስወጣት ምንም የለህበትም አይደል? ይሄንን ነገር ውስጥ እንዴ ምን ሆነ ነው እዩ?
መፈንከት፣ መታሰር፣ በየጊዜው ሀገር ሀገር መሰደድ ተመችቶሃል ነው?
እኮ እንደዛ አስቤ ነበር። አንደኛ ነገር እኔ ማለት እናንተ እኔን እንድትሰሙ ይፈልጋል። ቢያንስ ለተወሰነ ለአንድ ሰከንድ ራሱ ለአንድ ደቂቃ እንኳን ወይ ለግማሽ ለ30 ሰከንድ እንድትሰሙ ይፈልጋል። እኔ እናንተን እንደዚህ አይነት ነገር ውስጥ ማስገባት አልፈለኩም። በቃ ገባችሁ? እናንተ ያላችሁበት ጣጣ፣ እናንተ ያላችሁበት ነገር ደግሞ ለእናንተ በቂ ነው። በቃ እናንተ ላይ ሌላ ችግር መፍጠር ሌላ ችግር ለሆነባችሁ አልፈልግም። በቃ ገብታችኋል? ያንን ነው እኔ እያሰብኩኝ ያለሁት። ለእንደገና ሌላ
አሁን አንተ እኔ ጋር መተህ እኛ ጋር መተህ ብተኛ ችግር ሆንክብን ብለህ ነው የምታስበው?
እሱ ብቻ
እኛ ብንቀበል አቤል ልመጣ ነው፣ ብሩክ ልመጣ ነው፣ ሌላ ጓደኞች ልመጣ ነው ብትለን እኛ ሌላ ችግር ትሆንብናለህ። በእግዚአብሔር ይህንን ነው የምታስበው?
የት ነው ያለው?
እኔ አሁን እንደዚህ ያለበትን ቦታ ምናልባት ካሜራ ጥፍተን ልነግራችሁ እችላለሁ፣ ግን እኔ አሁን ካሜራ
ያለህበት ቦታ ከኛ የተሻለ ቅርበት አለ።
እንደዛ ላይሆን ይችላል፣ ግን እንደዛ ላይሆን ይችላል። ግን ያው በቃ እናንተ አሁን እኔ ከእናንተ ጋር ብሆን እናንተም በእኔ የሚመለከቷችሁ ሰዎች ሊኖሩ ይችላሉ። እኔን በዚህ ያክል ጠምደው የያዙኝ ሰዎች እናንተንም ደግሞ በዛ ልክ ይሆናል አይደለ? እንደዚህ ብሎ እንዲሏችሁ አልፈልግም። በክፉ ዓይን እንዲያዩአችሁ አልፈልግም። እኔን በሚመለከቱበት እኔን በዚህ ሰዓት ሊያጠፉኝ ነው የሚፈልጉት።
ለእኛ አስበህ ነው? ኧረ እባክህ ለእኛ አስበህ በጣም እንደሆነ ያስታውቃል። አንተ ምን ሆነህ ነው እንዴ? ጓደኛ አይደለ? ጓደኛ እስከሆን ድረስ እስከ መቼ ነው የኛ ጓደኝነት?
እናንተ አሁን እኮ በቃ አብርሽም ብዙ ነገር አይምሯችሁ ተጨንቋል፣ ገብቷችኋል። በየቀኑ በዚህ የደቂቃ በአብርሽ በሩታ ጉዳይ ብዙ ነገሮችን እያሳለፋችሁ ነው ያላችሁ።
ሲጀመር ተመሳሳይ ከአብርሽና ያንተ እንትን ተመሳሳይ ነው። በቃ ይሄ የሚፈጠረው ነገር አብርሽ ከሚፈጠረውና እነ ሩታ የሚፈጠርባቸው ነገር እና አንተ ጋር የሚፈጠረው ነገር ተመሳሳይ ነው። ገብቷል። ስለዚህ ከጀርባ ትልቅ ሰው እንዳለ እናውቃለን። ይህንን ነገር የሚያስበጠበጥ ነገር እንዳለ እናውቃለን። ከጓደኞቹ ጋር ሆነ ነገሩን ማስተካከል ይቀላል ወይስ ብቻህን እየተደባበቅ ሌላ ነገር ውስጥ ራስን እየጎዳዳ እንትን ማለት?
እኔ ሁላችንም እዚህ ነገር ውስጥ ገብተን የለም እንደሆነ ታውቃለህ፣ ሁላችንም እዚህ ነገር ውስጥ ገብተን የሆነ እፎይታ ማጣት የለብንም። ገብቶሃል? እኔ አሁን ለምሳሌ ነገሩን በሙሉ አጣርቼ ይሄ ነው ሰውየው ብዬ አጋልጬ ለአንተም ለአብርሽም ለሩታም ይሄ ነው ይሄን ነገር እያደረገ ያለው ሰውዬ ብዬ ማሳየትና ይሄ ነገር ግልጽ ማድረግ እፈልጋለሁ። ገብቶሃል? ያን ነገር ደግሞ ምንም ተጨባጭ አሁን ያሉኝ የተወሰኑ መረጃዎች ናቸው። እነዛ መረጃዎች ሙሉ ለሙሉ መረጃ አግኝቼ ይሄ ነው ሰውየው፣ በቃ ይሄ ነው የሚያበጣብጠው አካል ወይ ደግሞ እንትን የሚለው አካል ብዬ በፊት እንዴት ነበር የምንባለው? ፍቅራችሁ ሲያስቀና እንትናችሁ ሲያስቀና ነበር የምንባለው። ያን ነገር ደግሞ የሆነ አካል እንዲበጠበጥ የተወሰነ ገንዘብ እየሰጠ even ለእኔ እንኳን ገንዘብ ሰጠንህ ይሄን ነገር እንደዚህ እንደዚህ እንድታደርግ እንፈልጋለን ብለው የሚሉኝ ሰዎች ናቸው። ገብተዋል።
እኮ እንደዚህ አይነት case ን እንደዚህ አይነት ችግርን እንደዚህ አሁን እኮ ይሄ ችግር እኮ ከአንተ አልፎ ብዙ ሰው እየጎዳ ነው አይደለ? ቡታጀራ ስንት ሰው አለ በአንተ በኩል ያለ ብዙ ሰው እየጎዳ ነው። ስለዚህ ይህንን ነገር መፍትሄ መስጠት የምትችለው በህብረት እንደዛ ቡታጀራ እንዳወራሃቸው እኛንስ ብታወራ አዲስ አበባ መጣህ አይደለ? መደበቁን ምን አመጣ? ከእኛ ነው የምትደበቀው? ሌላ ሰው ቤት ሄዶ ማደር ነው መፍትሄ የሚሆነው? እኛ እያለን
ሲጀመር ማንም እኮ ከህግ የሚያመልጥ የለም። ገብቷል። ጊዜ ይፈጃል እንጂ ማንም ሰው እውነትን ይዞ ነው እንትን የሚለው። ከህግ የሚያመልጥ ማንም የለም። አንተ ግን ዳር ዳር እያልክ ነገሮችን የባሰ እንትን እያልክ ነው፣ እያበለሻሸ ነው። ሰው ይጎዳብኛል፣ ጓደኞች ይጎዱብኛል ምናምን ብለህ ራስን
የበለጠ እየተጎዳህ ነው ያለው።
እኔ እኮ ዳር ዳር የምለው ምን መሰለህ፣ በቃ የሆነ አላ የሆነ ፍንጭ ለሆነ አካል ስሰጥ ያ አካል በሆነ በሆነ ነገር የሆነ መረጃ እየደረሳቸው ያን ነገር እየደበቁት ነው። አሁን ያሉትም እኔ ጋር ያሉትንም ፋይሎች እኔ ጋር ያሉትንም ምናምን እንደገና ደግሞ ሳሮንም የተወሰነ ነገር አለኝ እኔ ጋር የተሻለ ዋናውን ሰውዬ ልታገኝበት የምትችልበት ነገር አለ። ይህን ነገር ደግሞ ለአንተ የምሰጥህ ከቡታጅራ ከወጣህና ሌላ ሀገር ከሆንክ ነው። እዚህ ከሆንክ ይህንን ፋይል ከሰጠው አንተም ቤተሰቦችም ላይ እህትም ላይ እናትም ላይ እንደዚህ ቤተሰቦች ላይ ጉዳት ይደርስባቸዋል ስለተባሉ
እያስፈራሩ ነው። በቃ አንተ አሁን በቤተሰቦች መተው ወይ በጓደኞች በምትወዳቸው ሰዎች በኩል መተውበት እያስፈራሩ ነው።
ሲጀምር እንዴት ነው ህግ ባለበት ሀገር አንተ እንደዚህ ተጨናንቀህ የምትኖረው? አንተ መሳሪያ ይዘህ የሆነ አጥር እየዘለልክ ምናምን እንደዚህ ነው መኖር መቀጠል የምትፈልገው?
አያሳስብህም? ራስህን ሌላ ነገር ውስጥ
ነፃነት አያሳስብህም? ነፃ ሆነህ መኖር አትፈልግም?
እኛ እኮ አንተን እናውቅሃለን። ምንም እንደሌለብህ፣ ለሰው ልጅ ክፉም እንደማታስብ፣ መጥፎ ነገር እንደማታስብ፣ ሰው ሲጎዳ ሁላ ቅር የሚል ለምን ተጎዳ ብለህ የምጠይቅ አይነት ሰው ነህ። እናውቅሃለን ከልጅነት ጀምሮ አይደል? ጓደኛችን ነህ። እኛ ጓደኞቹ ብቻ ሳይሆን ሌሎችም የሚመሰክሩልን አይነት ሰው ነህ። ገብቶሃል? ለምንድን ነው አንተ ራስህን ሌላ ነገር ውስጥ የምታስገባው? በቃ ከዚህ ነገር ውስጥ አስወጣ፣ ራስህን አስወጣ።
እኔ አንተ አስወጣ ላቤ እኔ መውጣት የማልችልበት አንድ ነገር ውስጥ ነው የገባሁት። ገብቶሃል?
ምንም
አሁን የሆነ የሚባል አባባል አለ።
ያለውን ፋይል እንዳለ ብትሰጠኝ እኔ ነገ አስወጣሃለሁ። በቃ ለፖሊስ ትሰጣለህ። በ freedom ወይ ቡታጀራም ትኖራለህ። ቡታጀራም አልሄድም ካልክ ደግሞ እዚህም ትኖራለህ። እዚህም ግን ስትኖር አሁን ሻንጣ የት ነው ያለው? ሻንጣህን ይዘህ መጥተህ ከኛ ጋር ነው የምትኖረው።
ከኛ ጋር ትኖራለህ። የትኛው ነገር አብረን ሆነን እናስተካክላለን። ይሄ እየተደበቅ ሌላ ነገር የምትፈጥረው ነገር ታቆማለህ።
ራስህን እንደ ወንጀለኛ እኮ እያየህ ነው።
ሲጀመር እኛ እንደ ጓደኛ ማትሄን እንደ ጓደኛ ስላላየህን ነው ወይ ደግሞ እንደ ቀረቤታ ስላላየህን ነው። እውነቴን ነው።
እንደዛ እያልክ ሌላ ነገር እንትን አትበል።
እውነት በእግዚአብሔር ስም አብሮ ምንም ያላሳለፈ ሰው እኮ ነው የምትመስለው።
እኔ እንደዛ አስቤ አይደለም። እኔ እንዴት እኔ እንደዚህ እንደምትበሳጩ እኮ አውቃለሁ፣ ግን እንዴት ብዬ ደግሞ እንደማስረዳችሁ ግራ ነው የሚገባኝ። ገብቶሃል? እዚህ ጋር እንዲህ ብዬ ልንገራችሁ። አሁን እየነገርኳችሁ ያለሁት እናንተ ምንም ነገር እንድትሆኑ አልፈልግም። የሆነ ነገር ብትሆኑ ጸጸቱ ምኑም እኔ አያስቀምጠኝም። ገብቶሃል?
ይሄ ሁሉ ቀን እንዴት መተህ እዚህ እንዴ አለበለው ቢያንስ text አታደርግም?
እኔ አሁን ከታተሉ እኔ በጣም እናንተ ካሳደራችሁብኝ ጫናና ከተናገራችሁ ንግግር ተነስቼ ነው እንጂ እናንተ በጣም ጫና ስላሳደራችሁብኝና የሆነ አለ ንግግራችሁ ትንሽ እንትን ስለከበደኝ ነው አሁን ራሱ ለዚህ ልጠራችሁ ደግሞ ልነግራችሁ የፈለጉት እንጂ እኔ ምናልባትም የሆነ track አድርገው እየተከታተሉኝ ሊሆን ይችላል። ገብቷል። እዚች ጋር ማን እንደሚያይን ማን እንትን እንደሚል አናውቅም።
አንተ ማንም እንደዚህ አይነት ነገር መፍራት የለብህም።
እኔ ከምን መሰለህ ከደረሰብኝና
አውቃለሁ፣ የደረሰብህን ነገር እኮ አውቃለሁ። በቃ መጎዳትም መታሰርም ሊሆን ይችላል። ከአንተም በኋላ
እነዚህ በእኔ ዙሪያ ብቻ አይደለም ያሉት እነዚህ አካላቶች ሁሉም እንዲበጣበጥላቸው ነው የሚፈልጉት። እነዚህ መልካም ሰዎች ናቸው ምናምን እነ ሩታንም እና አብርሽንም ሁሉም በቃ ያለው ሰው በሙሉ እንዲበጣበጥ ነው የሚፈልጉት። ለዛ ደግሞ ጥሩ ጥሩ ገንዘብ እንደዚህ አጠገብ ላይ ላሉ ሰዎች ለሆኑ ለሆኑ ሰዎች ገንዘብ እየሰጡ ነው ያሉት። እነዛ ሰዎች ደግሞ በሚገባላቸው ገንዘብ ሌላ ሰዎችን እየቀጠሩ የሆነ ነገር እያደረጉ የሆነ ነገር እንትን እያሉ ሰው ሰላም እንዳይሆን እየተበጣበቁ ግን ዋነኛ ዓላማቸው ምን እንደሆነ እስካሁን ድረስ እኔ ግልጽ ሊሆንልኝ አልቻለም። ያ ግልጽ እስኪሆን ወይ ሰው ዋናው ሰውዬ ሲገኝ ድረስ ደግሞ በተቻለኝ አቅም ራሴን አጋልጬ ባለመስጠት audience ኦችም ብዙ audience ኦች መመልከት ትችላላችሁ። እንዳለ comment ም ላይ በውስጥም በምንም ሲናገሩኝ የነበረው ምንድነው ራስን ከዚህ ሀገር አስመልጥ፣ በየቀኑ ዛቻ የደረሰብን ነው፣ በየቀኑ እንደዚህ ምንድነው የምጠብቀው? ገብቶሃል?
እዩ አሁን ያልገባ ነገር ማለት ነው የኛ ስራ በራሱ ዛቻ ያዝታል። ታውቃለህ አይደለ?
አንድ ስራ በሰራህ ቁጥር ሁሉም ሰው ሊዝትብህ ይችላል፣ ሊደወልልህ ይችላል፣ ስልክህን አፈላልገው ያለህበትን ቦታ ሊነግሩህ ይችላሉ። ያ ማለት ግን ይገሉሃል ማለት አይደለም። በእርግጥ የገባህበት ነገር ቀላል አይደለም፣ ግን ደግሞ ዛቻን ፈርተህ አይደለም ከሀገር መውጣት ያለብህ። ማስተካከል ካለብህ የህግ አካልም ከሆነ ህግ አካል ጋር መሄድ፣ ልጆቹንም ማግኘት ካለብህ የሚደውሉልህንም ሰዎች አግኝተህ ነገሩን መፍታት እንጂ ከሀገር አሁን እሺ አዲስ አበባ መጡ ብለህ ከኢትዮጵያ ልትወጣ ነው? እንዴት ነው አንተ ጭንቅላት ራሱ ነፃነት እኮ የሚያገኘው ነገሩን በመፍታት ነው፣ በመሸሽ አይደለም።
ቡታጅራና አዲስ አበባ ትልቅ ልዩነት አለ። አዲስ አበባ በጣም ትልቅ ከተማ ነው፣ ሰፊ ነው። ቡታጅራ ደግሞ ያን ያህል በጣም ሰፊ የምትላት ነገር አይደለችም።
እሺ አሁን ማለት ነው ሌላ ነገር ተውና ልብሶችንም ሻንጣዎችንም ምናምን ሰብሰብ አድርገህ
ና ቤት ገብተን ቁጭ ብለን ተረጋግተን
እኛ አንተ እስቲ እንደ ጓደኛዬን በቃ እንደ ጓደኛ ማታይ ከሆነ እንደ ጓደኛዬን እንደ ወንድሞች እኛ እንደ ወንድሞች
እንደዛ በእናትህ
እኮ በቃ ከኛ ጋር ሁን። ሰው የለኝም ብለህ እስከምን የሆነ ለጓደኛ ራሱ ቅስም የሚሰብር ነው። ገብቷል ወይ ደግሞ በመሀላችን የሆነ ነገር ያለ ነው የሚመስለው። ገብቷል። እንደዚህ ስትል እዩ የምሬ ነው። ለሌላ ሰው ራሱ ፊት ለሚያውቁን ሰዎች ራሱ በመሀላችን ያለውን ነገር ለሚያውቁ ሰዎች ራሱ አሁን ላይ እንደዚህ ጓደኛ ሰው የለኝም ምናምን ስትል ብቸኛ ነኝ ምናምን ስትል ሌላ ነገር ነው የሚመስለው። በቃ እኛ በተቻለ ጓደኞች ነን አይደል? የትኛውም ነገር አብረን እየተጋፈጠን እናስተካክላለን። ከዛ አልፎ አንተን የሚነካ ሌላ ነገር ውስጥ የሚከት ሰው ካለ እስኪ እናያለን። ገብቷል። ከህግ አልፎ ከየትኛውም ነገር አልፎ አንተን ሌላ ነገር ውስጥ የሚከት ካለ እናያለን። አንተ ብቻ ልብህን ጓደኞች አሉኝ፣ ቤተሰቦች አሉኝ
ብቸኛ ነኝ አይባልም እኮ።
አስብ። በቃ
ለጠላትም ቢሆን ብቸኛ ነኝ አይባልም።
እኔ ምን ብዬ እንደምናገር ሁላ ቃል ነው ያሳጣኝ። የምሬ ነው። እንደዚህ ስትል አልናገርሃለሁም ብዬ አላስብም። ምክንያቱም ሰው የለኝም ብለህ እስከ መናገር ድረስ ደርሰሃል። እኛ የለንም ማለት ነው። በቁም እያለን የለንም እንደማለት ነው። እኔ አሁን ልከራከር አይደለም። ያሉት ነገሮች ሁሉ ብዙ ፋይሎች አሉ አንተ ጋር፣ ሻንጣዎችንም ይዘህ ከኛ ጋር የትኛውም ነገር እናስተካክላለን። ከዛ የሚመጣው ነገር አንተን አልፎ የሚጎዳን ነገር እናያለን። ከኛ አልፎ አንተ ብዙ ቤተሰብ ያለነ ብዙ ጓደኞች ያለነ ያለ ሰው ነህ እና ይሄ ጉዳይ ደግሞ ማለት ነው ያንተ ጉዳይ ብቻ አይደለም የእነ አብርሽም ጉዳይ ስለሆነ እኔ አውቃለሁ። ከኋላ ያለው ይሄን ነገር እንዲተረማመስ ትልቅ ችግር እንዲፈጠር የሚያደርገውን ሰው አንድ አይነት ሰው እንደሆነ እኔ እንትን እያልኩ ነው ማለት እያጣራው ነው። እና ስለዚህ ይሄ ሰው የለኝም ምናምን የምትለው ነገር አቁም። ገብቷል አይደል ቡርኬ?
በምንም አይነት ሁኔታ ውስጥ ማለት ነው ከጎንህ ጓደኛ ያለ ወንድም አለ። ሲጀምር ደግሞ ለጠላቶችህም ቢሆን ብቸኛ ነኝ ስትል already አጥቁኝ እያልካቸው ነው። ስለዚህ ብቸኛ እንዳልሆንክ ማሳየት አለብህ። ጓደኞች አሉኝ፣ ወንድሞች አሉኝ፣ የሚያስቡልኝ ሰዎች አሉ ብለህ ማሳየት አለብህ እንጂ ተደብቀህ ምሽግ ውስጥ ማንም የማያውቀው ሰፈር እየኖርክ ሰውም ሊያጠቃህ የሚፈልገው በቃ ብቸኛ መሆንህን አይቶ ነው። ይሄ ነገር ደግሞ ከአንተ አልፎ እኛም ጋር እየመጣ ነው። አሁን ለምሳሌ ከጀርባ አለ እየተባለ ስላለው ሰው እኛም ግራ እየገባ ነው። ስለዚህ ይሄ ነገር ያንተ ብቻ አይደለም፣ አንተም ብቻ አይደለም ከቡታጅራ ያስወጣ ሳሮንም ብቻ አይደለም የሚከታተሉት እነዚህ ሰዎች እኛም ጋር እየመጡ ነው። እንግዲህ የመቅደስን ነገር ሰምተሃል አይደል? ከጀርባ ሰው አለ ገንዘብ ልክፈልሽ እያለኝ በልጄ መቶብኝ እያለኝ ሰምተሃል። ያ ነገር አንተ ጋር ብቻ አይደለም፣ ይሄ ነገር ይመጣል እኛ ጋር።
ስለዚህ ይሄ ጉዳይ ያንተ ጉዳይ ብቻ አይደለም፣ የአብርሽም የሩታም ከኋላ ከኛ ከሁላችንም ጀርባ ያለ ሰው አለ። እሱን ነገር ቀስ እያል አብረን ሆነን የምናወጣው ይሆናል። አንተ ሰው የለኝም ቤተሰብ የለኝም እያልክ ራስን እያሸሸ ከሀገር እስከ መደበቅ ድረስ የሚያደርስ ነገር የለም ከዚህ በኋላ።
ስለዚህ አሁን ወደ ቡታጀራ ሂድ ብለን አናስቸግርህም።
አብረን ከኛ ጋር እንትን ነገሩ ከኛ ጋር
ቦርሳ ያለበትን ቦታ ብቻ ሄደን አብረህ ከኛ ጋር ነገሮችን እንፈታለን።
በቃ ሰምተኛል አይደል?
የት ነው ያለው?
በቃ ይሄ ጉዳይ የሁላችንም ጉዳይ ነው። ያንተም የአብርሽም የሩታም የነ መቅደስ የሁላችንም ነው። ስለዚህ ምንም የሚያስፈራ ነገር የለም። ቦርሳን ይዘህ ከመደበቅ ወደ ከኛ ጋር ነው። ትልቅ ፋይል አለ አይደል? አብረን ሆነን እናስተካክል።
በቃ ከኛ ጋር ሆነህ ያጥቁ።
በቃ
ማጥቃትም ካለባቸው ከኛ ጋር ሆነህ ያጥቁ።
ሰምተኛል አይደል? ያንተው ነገር ችግር የለውም። እኔና እኛም የጓደኝነታችን ነገር ችግር የለውም። በኋላ ማውራት እንችላለን። ግን ይሄንን ነገር አብረን ሆነን የምናስተካክለው ስለሆነ ቦርሳን ይዘና ፋይሎቹን ይዘና ያለውን ነገር አብረን እንጨርሳለን። የምንሄድ ከሆነ ቦርሳን ይዘና እንውጣ።